ትምህርት የወሰድኩበት ነው። አፉ በለኝ ይቅር በለኝ ነው የሚለው ኤልያስ እንኳን ራሱ ሲናገር ማለት ነው። የእንግሊዝ አፏ ብቻ ናት የጠፋችኝ። ብቻ እንደዚህ ይላል እሱ። ገንዘብ ያዦቹን እዛው ሄድኩላቸው። በቃ እመጣለሁ ገንዘቡን ታሳያላችሁ ስላቸው ሄድኩኝ። ቢሮአቸው ገባው። ባልደራሶች ግጥም አሉ፣ ዶክተሮች ግጥም አሉ። እኔ አንድ ቄስ ይዤ ሄድኩኝ። ያው ሁሌ የምታውቁትን ቄስ ወንድሜን፣ አንዲት ሂዊ የምትባል እህቴን እሷን ይዤ ሄድኩኝ። እነሱ በሙሉ ቀረቡ፣ ላፕቶፓቸውን ከፈቱ፣ ችግሩን ነገሩኝ። ይኸው block ተደርጓል፣ ይሄንን በዚህ ልከናል፣ ይሄን በዚህ ልከናል፣ ይሄ block ተደርጓል፣ ምናምን ተደርጓል። እና ሂሳቡ ኦዲት ይደረግ ስትባሉ ለምን እምቢ አላችሁ? አይ እዚህ መጥቶ ነው እንጂ እኛ ጠበቃችን ኦዲት እንዳታስደርጉ ብሎናል። እንዴት እንደዚሁ በቃ ብሎናል። እና ይስ በቃ የአሜሪካ ባንክ ይዞታል ምናምን እንደዚህ ሆኗል ነው። አዎ እሺ፣ ግን ኦዲት ታስደርጋላችሁ? እናስደርጋለን። ጠይቄ መጣሁ። ከዛ እስክንድር ፋኖችን መግዛቱን አላቆምም። በሌላ ባንክ ያለ ያልተዘጋ ብር አለ፣ ገንዘብ አለ። ያን ገንዘብ አሳይተውኛል። የላኩትንም ያደረሱትንም አሳይተውኛል። ከዛ በዚህ በዛ በዚህ አልኩኝ። ሀብታሙ አያሌውን አገኘሁት። ሀብታሙ አያሌውንም በሁለት ሰዎች ፊት እረ ፋኖ መሀል አትግባ፣ ፋኖ መሀል ጣልቃ አትግባ ብዬ አስቀምጬ ተናገርኩት። አሞኛል፣ ደክሞኛል፣ ጠቆርኩኝ፣ ከሳሁኝ ሲል ደግሞ እኔ ሞኙ የመረጃ ቲቪ ባለቤቶችን ስፖንሰር አድርጉት እስቲ በእናታችሁ ትጸድቃላችሁ አልኳቸው። እሺ ስፈልግ በአውሮፕላን፣ ስፈልግ በመኪና፣ ስፈልግ ለሳምንት፣ ስፈልግ ለ15፣ ስፈልግ ለአንድ ቀን፣ ስፈልግ ለ2 ቀን፣ የፈለክበት ሆቴል፣ የፈለክበት ሀገር እረፍ አሉኝ። መቼም እኔ በልመና የታወቅኩ ነኝ። አሁን እዚህ ቲክቶክም ላይ ኮፍያ የሰጡትን እግዚአብሔር ይስጥልኝ እያልኩ ነው። እግዚአብሔር ይስጥልኝ በእውነት እያልኩ ነው። እና እነሱንም ሰዎች ለሀብታሙ ለመንኩለት። እኔ ሀብታሙ መረጃ ቲቪ ላይ ወጥቶ እንዲህ ሊያደርጉኝ አለ። አይ መድኃኒዓለም ፍረድ፣ ፍረድ፣ በእውነት ፍረድ። የነዛ ሰዎች እምባ፣ የባለቤትየው እምባ እንደ የት እንደሚያስገባ አይቼ አንተ ልጄ ስለሆንክ፣ አንተ ወንድሜ ስለሆንክ፣ አንድ ትምህርት ቤት ስለተማርን፣ መንፈሳዊ ኮሌጅ አብረን ከአንድ ትምህርት ቤት ስለወጣን እነግርሃለሁ። አንተ የብሔረ ጽጌ ማርያም ልጅ፣ እኔ የተከልኳት ማርያም፣ የብሔረ ጽጌ ማርያም ልጅ ስለሆንክ እነግርሃለሁ። ኢህአዲግ ሆነ ከኢህአዲግ ጋር ሆነ የአዲስ አበባን ወጣት ኢህአዲግ በሰራ ወንጀል የምትጠየቅ ሆነም እንኳን ሳለ መጨረሻ ላይ ደግሞ ንስሐ ገብተሃል ብዬ ነው ይህንን ሁላ የምነግርህ ማለት ነው። ከዚያ በኋላ ያ ጉዳይ መጣ፣ እኔ መጣው። ህዝባዊ ግንባሩ እንዴት እንደፈረሰ ሳይታወቅ እኔ ጥያቄ ያቀረብኩ። ጥያቄ ምንድን ነው? ህዝባዊ ሰራዊት የሚባል እንዴት ነው የሚቋቋመው? ይሄኛው ገንዘብ የት ገብቶ ነው ብዬ ተናገርኩኝ። ተመልከቱ፣ ገንዘብ ያዦቹ ኮሚቴዎቹ አብረውት ያሉት ግንቦቴዎች ናቸው። ኤርትራ በረሃ ድረስ የሄዱ ናቸው። ሀብታሙ አያሌው የሚዲያ ክንፉን የሚይዝ ነው። ኤርሚያስ የሚባል ወንድ ልጅ አለ። በጣም በጣም ልጅ አለ። ጋሽ ሙሉጌታ የሚባል ልጅ አለ። ህይወት የምትባል ልጅ አለች። እና ዶክተር አምሳሉ የሚባል ሰው አለ። እነዚህን ሰዎች ከባልደራስ ጀምሮ ከግንቦት ሰባት ጀምሮ ይዞ መጥቶ ግንባሩ ላይ፣ ከግንባሩ ላይ ሰራዊቱ ላይ ይዟቸው መጣ ማለት ነው። USA የሚለውን ያደረገው የባልደራስ የሰራዊቱ የግንባሩ ገንዘብ ያዥ ጋሽ ሙሉጌታ ነው። ሙሉጌታ ይባላል። የምታውቁት ሰዎች ማለት ነው። ሙሉጌታ ይባላል። የኦሮሚያ ባንዲራ ያደረገው ደግሞ ኤርሚያስ ነው። ኤርሚያስን ታውቁታላችሁ። ዲሲ ግብረ ኃይል ላይ ያለ፣ እነ አቦይ ስብሐትን ያስጨነቀ፣ እነ ታከለ ኡማን ያስጨነቀ፣ ሌሎቹ ከግንቦት ሰባት ጋር ወደ አዲስ አበባ ሲገቡ አልገባም ያለ፣ ከግንቦት ሰባት ወጥቶ ባልደራስ፣ ከባልደራስ ወጥቶ ግንባሩ፣ ከግንባሩ ወጥቶ ሰራዊቱ፣ ከሰራዊቱ ወጥቶ ደግሞ አሁን የት እንደገባ አላቅም የገባ፣ መሀል ላይ ያለው ደግሞ ወንድማችን ታላቁ ታናሹ እስክንድር፣ ከእስክንድር አጠገብ ደግሞ ያለው ሀብትሽ ነው። ሀብትሽ በእውነት የሚዲያ ክንፉን የሚመራ ነው። አሁን ሚኒሊክ ቲቪን እንዴት እንደከፈቱ ታይታችኋል።
ለፋኖ በተዋጣው ብር ቼኩንም አሳይቻችኋለሁ። ባለፈው ቼክ ተጽፎ ነው ለእነ ሀብታሙ 60 ምናምን ሺህ ዶላር ሁላ ሰጥተዋል። የተከፈተ ነው። ይሄ ሰራዊት ነው እንግዲህ ተመልከቱ። ይሄ ኃይል ነው ፋኖን በገንዘብ የሚገዛው። እነዚህ ሁለቱ ግንቦት ሰባት የነበሩ፣ ሀብታሙን ከኢህአዲግ መጥቶ ኢሳት ውስጥ የገባ፣ ተመልከቷቸው። እዚህ ዝንጥ ብለው እንትና መስርተው ማለት ነው። መከታው መከታው እያየህ፣ መከታው መከታው ሆይ ዶላሩን አየህና እሳቱን ሳታይ፣ መከታው መከታው ብቻህን ቀረ ሆይ፣ ኮሎኔል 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 ሆይ ዶላሩን አዩና እሳቱን ሳያይ ብርጌዶት ተለየቦት ሆይ፣ ሀብቴ ሀብቴ ሆይ 800,000 ዶላር ስታይ እንቀለጥ ሆይ የሚል የአበሻ እንትን አለ። ስለዚህ የግንባሩ የሚባሉት፣ ሰራዊቱ የሚባሉት፣ ባልደራስ የሚባሉት፣ ግንቦት ሰባት የሚባሉት እነዚህ ናቸው። እስክንድር እነዚህን ነው ይዞ የሚመጣው። እስክንድር እነዚህን ነው ይዞ የሚመጣው። እስክንድር እነዚህን ይዞ ከመጣ በኋላ መነጋገር መቻል አለብን። ዶክተር አምሳሉ ደግሞ የሚባል አለ። የደቡብ ጎንደር ሰው ዶክተር አምሳሉ ይባላል። የደቡብ ጎንደር ሰው ቦስተን ያለው ላብራቶሪ ዶክተር ይሁን እኔ ጭንና ጉንጭ መርፌው ጋር የማውቀው ነገር የለም። ግን ከግንቦት ሰባት ጀምሮ ባልደራስ ግንባሩ ጋር ሰራዊቱ ጋር የሚመጣ ሰው ነው። የዚህ ሰውዬ ወንድም ደግሞ ደቡብ ጎንደር አስተዳዳሪ ነው። እስክንድር ደቡብ ጎንደር አካባቢ ነው የሚወለደው። አያቱ ናቸው፣ ቅድመ አያቱ ተንቤን ናቸው አሉ። ይሄ ደግሞ ደቡብ ጎንደር ነው የሚወለደው። ወንድሙ ደግሞ የደቡብ ጎንደር ዋና ኃላፊ ነው። እስቲ አምጣው እንጂ ቶሎ ተካተካ አድርግ። እንዴት አይነት ነው የዛሬው እንትን? ይኸው ተመልከቱት። አቶ ጌትነት አስናቀ ጥሩነህ የጉና በጌምድር ወረዳ ዋና አስተዳዳሪ፣ አቶ ጌትነት አስናቀ ብአዴን፣ ወንድማቸው ዶክተር አምሳሉ ጌትነት አይደለም፣ ዶክተር አምሳሉ አስናቀ ጥሩነህ ደግሞ የባልደራስ የምናምን የሰራዊቱ የምኑ ገንዘብ ያዥ። ጌታ ምን አባቴ ላርግ፣ ስራ ስራ ሆኖብኝ ነው። ሄኖክ የሺ ጥላ ገብቷል፣ እያየሁት ነው። አሁን ገና ገባ። ከዛ ጌችዬ ብአዴን ውስጥ ሆና ስራ ትሰራለች። ዶክተር አምሳሉ ገንዘብ ያዥ ነው። ዶክተር አምሳሉን አምጣልኝ በእናትህ፣ ዶክተር አምሳሉን አምጣልኝ። ዶክተር አምሳሉ ደግሞ ባለቤቱ፣ የዶክተር አምሳሉ ባለቤት ደግሞ ተጋሩ ናት፣ ተጋሩ ናት። Down down ኢትዮጵያ፣ down down አማራ፣ down down ኢትዮጵያ። እህቷ ደግሞ ገንዘብ ያዥ ናት፣ ገንዘብ ሰብሳቢ ናት። የተጋሩ የትግራይ ምናምን ሰብሳቢ ናት፣ ገንዘብ ያዥ። ዶክተር አምሳሉ ያችኛዋን ተጋሩ ትግራይ ቁንድ ያርጋ እሷ እንኳን የከተማ ልጅ ናት አሉ። የዚህ የመነን አካባቢ ልጅ ናት አሉ። እዚህ ወደ ፀሐይ ጮራ አካባቢ ናት አሉ። አክሱም አካባቢ ናት። መቼም ሳጠና ማለት ነው፣ ስጎረጉር ነው ያመጣሁት። ግን ተጋሩ ናት፣ ተጋሩ ናት። ተጋሩ ቅፍ አድርጎ ነው የሚተኛው። እስክንድርም ደግሞ ባለቤቱ ተጋሩ ናት። ሰርካለም የምናቃት ናት፣ እህታችን ናት፣ ጀግና እህታችን ናት። እስር ቤት የወለደች ናት። እስር ቤት ድረስ ሁላ የወለደች፣ በጣም መከራ ያየች ናት። በእስር ቤት ያው ተጋሩ ናት። ዋናው ሰውዬ ተጋሩ ብቻ። ኢትዮጵያ ደግሞ ያው እንደምታውቁት ይዋለዳል። ከትግሬ መጋባት፣ ከአማራ ከኦሮሞ መጋባት ያለ ነው እና ግን ጥንቃቄ ይፈልግ ነበር። እንዲ አሁን የዘር ፖለቲካ የዘር ጨዋታ ስለሆነ ትንሽ ጥንቃቄ ይፈልጋል። አብሮ መኖር ይፈቀዳል። ምን ማለት ይፈቀዳል። ለፋኖ የሚሰበሰብ ብር ይዞ እዛ የዶክተር አምሳሉ ሚስት ቁጭ ብላ ለፋኖ፣ ፋኖ ደግሞ የTDF ጠላት ነው። ከዛ ጎንደሬው፣ ጎጃሜው፣ አማራው ይመጣና ለእስክንድር ብሎ ዶላር ይሰጣል እዛ። ከዛ ዶክተር አምሳሉ ደግሞ እንደ ይቅር በለኝ ይቅር በለኝ ወጥር ዘመዴ ይላል። ምን አገባኝ እኔ፣ ዝም ብለህ ትሰማለህ። ተጋት እና ይሄ ነው ዶክተር አምሳሉ አለች፣ ህይወት አለች። እነዚህ የማይቀየሩ ናቸው። ከዛ እኔ ጥሪ ያቀረብኩኝ የእንትኑ ገንዘብ የት ሄደ? የግንባሩ ገንዘብ የት ሄደ? ሻለቃ ዳዊት መጥተው ያስረዱ ስላቸው ሻለቃ ዳዊት ከንፋስ በፈጠነ ፍጥነት መጥተው መጡ አሉበት ሰራዊቱ እንደዚህ እንደዚህ የሚለው አልኩኝ። እኔ ኮማንደር ዘመዴ ሻለቃ ዳዊት መጡና የለውበትም፣ ምን የለውበትም ዘመዴ የለውበትም፣ የለውበትም። አስወጥተውኛል። አበበ በለው የሚባል ከሀብታሙ አያሌው ጋር ሰራዊት ብሎ ሲያቋቁሙ እንዳትገባ ብሎ እንዳትመጣ ብሎ አስቀርቶኛል። አበበ በለው ማን ነው? ይሄ እስክስ የሚለው? አዎ፣ ምን አገባው እሱ? እሱ እንዳትገባ ብሎኛል። ከዛ መሳይ ጋር ሲሄድ እሳቸው እንደውም እዛ መሳይ ላይ ተናገሩ። ባለፈው አሰምቻቸዋለሁ። አበበ በለው እንዳትገባ ብሎኝ ከልክሎኝ ምናምን አሉና ቀረ ማለት ነው። ከዛ እስክንድር በጌጥዬ በኩል ለኤልያስ ይደውልና በእናት አስቁመው፣ በእናት አስቁመው ኤልያስ፣ እኔ ራሴ ለዘመዴ ደውዬ አስረዳዋለሁ፣ በእናት አስቁመው ይላል። ኤልያስ ሞኙ ይደውልና እኔን ዘመዴ በእናት አንተ የሚያስቆም የለም፣ ግን እስክንድር በጌጥዬ በኩል ደውሎ፣ በጋዜጠኛ ጌጥዬ በኩል ደውሎ አቁም አንድ ጊዜ አስረዳለሁ ብሏል እና እባክህንም እንደው ያዝ ብታደርግለት አለኝ። ካስረዳ ምን ቸገረኝ ብዬ ጊዜ ገደብ ሰጠው። ከዛ እስክንድሮዬ ቶሎ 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 አለና እኔን አስቁሞ ባለፈው ሽማግሌ ቄስ ጓደኞቼን ካህናቱን ልከው pause እንዳስደረጉኝ በኤልያስ በኩል እኔን አስቆመና ከዛ በኋላ እኔ ጭጭ ስል እሱ መግለጫ ወጣ። መግለጫውን አብረን እንስማ። መግለጫ ወጣ። ለምንም አይገኝም አይታይም የሚባለው በ HD ካሜራ በምርጥ ኢንተርኔት በምናምን አድርጎ ከበረሃ የበረሃው መናኝ እስኬ ይኸው እንደምትመለከቱት ቁልጭ ብሎ በ4D ነው 4K የሚባል ካሜራ ተቀርጾ ላከ። እንስማው አብረን ባካሰማው።